ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ ደግሞ በጣም አስደሳች የሆነ መረጃ ነው ይዤ የመጣሁትኝ። ሁላችንም እንግዲህ ድምጽ ስንሆናቸው ስንጨነቅላቸው ቆይተናል፣ ብዙዎቻችን ማለት ይቻላል። ያው እሱም ምንድን ነው፣ በሳውዲ አረቢያ እንግዲህ ባለፉት 10 ወራት በኮሮና ወረርሽኝ ምክንያት እንግዲህ እስር ቤት የገቡት ሊሳፈሩ አልቻሉም ነበረ። ያም ሆኖ ግን እርጉዞች፣ ህጻናት የያዙት ሴቶች እየተሳፈሩ ይገኝ ነበረ። ያ ነገር ደግሞ አጥጋቢም ስላልሆነ እንግዲህ ያው አቤቱታ እየቀረበ ነበረ። ያው በበሽታው ምክንያት ቶሎ ቶሎ ሰው መሳፈር አይችልም ነበር ማለት ነው። ያም እንዳለ ሆኖ እዚህ ጋር ወንድሞቻችን በሚያስከፋ ሁኔታ፣ በሚያሳቅቅ ሁኔታ እየተሰቃዩ እንደነበር ሁላችንም እናውቃለን። ብዙዎቻችን ድምጽ ሆናናል። ብዙዎቻችን ስለነሱ አውርተናል። ብዙዎቻችን ስለነሱ ጮኸናል። አሁን ዛሬ ላይ የሚያስደስት እንግዲህ መረጃ አለ ማለት ነው። 281 ዜጎች ወንዶች በትላንት ምሽት ላይ ወደ ሀገራቸው ገብተዋል ማለት ነው። ይሄ እንኳን ደስ አላችሁ ልል እወዳለሁ እያልኩ እንግዲህ ይሄ በቂ አይደለም። ምክንያቱም ብዙ የቀሩ ወንድሞቻችን አሉ። እንግዲህ ከሚመለከተው አካላት የሳውዲ ኤምባሲ የሚችለውን ጥረት አድርጎ እንግዲህ ወደ ሀገራቸው ሊሳፈሩ በቅተዋል ማለት ነው። ይሄ ማለት እንግዲህ 281 ዜጎች ተሳፈሩ ማለት በቃ ማለት አይደለም። ምክንያቱም ብዙ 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 አሉ፣ ሴቶች አሉ፣ ህጻናት የያዙ አሉ፣ እርጉዞች አሉ። በተለይ ደግሞ እየተሰቃዩ ያሉት ወንድሞቻችን ናቸውና አሁንም ድምጽ እንሆናቸው እላለሁኝ። ምክንያቱም የኛ ምንም ላይጠቅማቸው ይችላል፣ ግን ወደ ትልልቅ ተሰሚነት ያላቸው ጋ እንዲደርስ እኛ ብንጮህላቸው አንድ ሰው share ቢያደርግ እነዚህ ሰዎች ተጠቃሚ ይሆናሉ ማለት ነው። ምክንያቱም እኛ በነጻነት እየተነፈስን፣ እኛ በነጻነት እያለን እንግዲህ ወንድሞቻችን እስር ቤት እየተሰቃዩ ማንም ዝም አይልም። ሁላችንም ኢትዮጵያውያኖች ሁላችንም ጮኸናል፣ ሁላችንም አልቅሰናል። ስለዚህ አሁንም ሳንሰላች፣ ሳንደክም፣ በቃኝ ሳንል ድምጽ እንሁናቸው። ሁላቸውም በሰላም ወደ ሀገራቸው እንዲገቡ ድምጽ እንሁናቸው። ምክንያቱም አሁንም የቀሩ እንደ አሁንም እላችኋለሁ፣ አሁንም የቀሩ ብዙ አሉ። እስር ቤቶች ብዙ ብዙ ብዙ፣ ሳውዲ ላይ በጣም ብዙ፣ ሁሉም ቦታ ሁሉም ሀገር ላይ እስር ቤት ያልገባ ሰው የለም። ሁሉም አሜሪካን ብትሉ፣ አውሮፓን ብትሉ፣ የትኛውም ዓለም እስር ቤት ሁሉም ሰው ገብቷል። ግን እንደ ሳውዲ የከፋ የለም። ሳውዲ በጣም እያሰቃየቻቸው ነው ያለችው። ምግብ አያገኙ፣ ሕክምና አያገኙ፣ መኝታ የላቸው። እንግዲህ ብዙ ሰው ተቀባብሎታል። ብዙ ሰው ብዙ ሰው ታጠቅ ሚዲያም ጮኋል። በታጠቅ ሚዲያ በሚለቀው ሰው ሁሉም ተቀባብሎታል። ነገር ግን የሚተኙበት ቦታ እንኳን አይተን አንጀታችን እያዘነ እያለቀስን ነው። በአንድ ክፍል ውስጥ በጣም መቁጠር በሚሰቀጥጥ ሁኔታ ተጠባብቀው ላያቸው ላይ ተደራርበው ነው ያሉት። ውሃ አይሰጣቸውም። በፖሊስ ሁሌ ድብደባ ይደርስባቸዋል። ምግብ የለ። የሽንት ቤት ውሃ እንኳን ነበረ የሚጠጡት። የሽንት ቤት ውሃ እንኳን ቆሞባቸዋል። እዛው ይጸዳዳሉ፣ እዛው ይተኛሉ። ስለዚህ እዚህ ጋር ግድ ወንድማችን እስከሚሆን ወይም ደግሞ ፋሚላችን እስከሚሆን፣ አባታችን ልጃችን እስከሚሆን ሳይሆን ኢትዮጵያዊ ስለሆነ ብቻ ይመለከተናል ብላችሁ ድምጻችሁን ላሰማችሁ እኔ በበኩሌ እጅግ ከልብ አመሰግናለሁ። ምክንያቱም ይሄ ነው ኢትዮጵያዊነት ማለት። አሁንም ይቀረናል። አሁንም እንጩህላቸው፣ አሁንም ድምጽ እንሁንላቸው። እነሱ እዛ ጋር እባካችሁ ድምጽ ሁኑን፣ እርዱን፣ እየጮሁ የመንግስት ያለ ይሉ ነበረ። እንግዲህ የሳውዲ ከመንግስት ጋር ሆነው ጀነራል ቆንስላው ጽህፈት ቤቱ እንግዲህ በመተባበር እንግዲህ የሚችለውን ኃይል ሁሉ ተጠቅሞ እንግዲህ 281 ዜጎች ወደ ሀገራቸው እንዲሳፈሩ አድርጓል። በዚህ አጋጣሚ እንግዲህ እኔም ላመሰግን እወዳለሁ ጀነራል ቆንስላ ጽህፈት ቤቱ ኤምባሲውንም ማለት ነው። ስለዚህ አሁንም ስራውን አላቆመም ማለት ነው። የቀሩትን ወንድሞቻችን፣ ስቃይ ላይ ያሉት ወንድሞቻችን ነው እንግዲህ እየተሰቃዩ ያሉት። ሁላችሁም አይታችኋል። ብላታቸው ተበላሽቶ ድብደባ ደርሶባቸው ጀርባቸው ተልጦ በጅራፍ ነው የሚመቱት። በጣም በሚያሰቅቁ ሁኔታ ነው እየተመቱት ያሉትና እንግዲህ የሰው ልጅ ያጠፋል። ሰው ሲያጠፋ ደግሞ ሕግ ይቀጣዋል እንጂ እንዲህ በአሰቃቂ ሁኔታ ማንም ይቅጣ ብሎ እንግዲህ የወጣ ሕግ የለም። ግን የሳውዲ መንግስት እንግዲህ እኛ ላይ ይበረታሉ ማለት ሁሉም እስረኛ አለ፣ ፊሊጲን፣ ባንግላዴሽ እዛ ማለት ያው እዛ ሀገር ያለ ሁሉም ከነሱ ሀገር ጭምር ሁሉ ይታሰራል። ግን እኛ ላይ ይበረታል። እኛ ላይ የሚበረታብን ምክንያት ምን እንደሆነ አላውቅም። ሁሉም ቦታ ቢካሄድ ኢትዮጵያ ላይ ነው እየበረታ ያለው ሁሉ ነገር። በቃ ማንም ማለት ሌላ ሀገር እንኳን በጣም ከፍተኛ ጥፋት አጥፍታ ቀለል አድርገው ነው የሚያዩላት። የኢትዮጵያ ግን ይከፋል። የትም ብንሄድ ስለ ኢትዮጵያ መልካም ነገር አናይም። ስለ ኢትዮጵያ መልካም ነገር አንሰማም። ለምን? በብዙ ቦታ ስለ ኢትዮጵያ በጣም በመጥፎ ነገር ነው፣ በሌብነት ነው፣ በሰው መግደል ነው፣ በወንጀል በጣም በመጥፎ ነገር እየተወራ ያለው ስለ ኢትዮጵያ። ኢትዮጵያ ብቻ ናት በመጥፎ ነገር እየተወራ ያለችው። እና እባካችሁ አሁንም ድምፅ እንሆናቸው። ፈጣሪ ብሎ ሁላችንም በየሃይማኖታችን ዱዓና ጸሎት አድርገን ሁሉም እዛ ጋር ስቃይ ላይ ያሉት፣ እስር ቤት ስቃይ ላይ ያሉት ወደ ሀገራቸው ቢመለሱ በጣም ደስ ይለኛል። ምክንያቱም ማንም የነሱን ስቃይ የሚፈልግ የለም። ማንም የነሱን ስቃይ የሚያስደስተው የለም። ምክንያቱም ሁላችንም ስላዘንን ስለጨነቀን እንዴ የኛ ወንድም ቢሆንስ ብለን ድምጽ ሆነናቸዋል አይደል? አሁንም ድምጽ እንሆናቸውና እባካችሁ እባካችሁ በተቻለን መጠን አሁንም ሳንሰላች ድምጽ እንሆናቸው። ዱዓና ጸሎት እያደረግን በሰላም ወደ ሀገራቸው እንዲገቡ ማድረግ አለብን። እኛ የእኛ ድምጽ ብንሆናቸው፣ ዱዓና ጸሎት ብናደርግላቸው ይሄ በቃ ከኛ የሚጠበቀው ይሄ ነው። እኛ አቅም የለንም እዛ ጋር ሄደን የመከራከር፣ እዛ ጋር ሄደን የማስፈታት እሱ አቅሙ ስለሌለን የእኛ አቅም ድምፅ እንሁናቸው፣ ዱዓና ጸሎት እናደርግላቸው ከልባችን። በቃ በሰገድን ቁጥር ወደ ፈጣሪያችን እንጩ፣ ፈጣሪ ይሰማናል። ምክንያቱም እነዚህ ወገኖቻችን ስቃይ ላይ ነው ያሉትና ሁላችንም በየሃይማኖታችን ዱዓ እናድርግ፣ አሁንም ጸሎት እናድርግ፣ እንበርታ በጸሎት። ምክንያቱም 281 ዜጎች ማለት ወደ ሀገራቸው ገቡ ማለት ቀላል አይደለም። ሌሎቹን ደግሞ ተጠቃለው እስከሚገቡ ድረስ ሁላችንም በቻልነው መጠን እንግዲህ ያለንን ትብብር እናድርግ እያልኩኝ የዛሬ መረጃ ይሄንን ይመስል ነበር። በሌላ መረጃ እስከምመጣ ሁሉ መልካሙን ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።